አገልግሎቱ የአቅርቦት ሰንሰለቱን በዲጂታል ስርዓት የታገዘ ለማድረግ ከኢትዮ ቴሌኮም ጋር የመግባቢያ ሰነድ ተፈራረመ። የኢትዮጵያ መድኃኒት አቅራቢ አገልግሎት የአቅርቦት ሰንሰለቱን በዲጂታል የታገዘ ለማድረግ ወይም Smart Digital Health Supply Chain ለመተግበር የጤና ሚኒስቴር ዶክተር መቅደስ ዳባ፣ የጤና ሚኒስቴር ዴኤታ ወይዘሮ ፍሬሕይወት አበበ፣ የአገልግሎቱ ዋና ዳይሬክተር ዶክተር አብዱል ቃድር ገልገሎ፣ የኢትዮ ቴሌኮም ምክትል ስራ አስፈጻሚ አቶ ታሪኩ ደምሴ፣ የኢትዮ ቴሌኮም ከፍተኛ አመራሮች፣ የአገልግሎቱ ከፍተኛ አመራሮችና ማኔጅመንት አባላት እንዲሁም ጥሪ የተደረገላቸው እንግዶች በተገኙበት ከኢትዮ ቴሌኮም ጋር የመግባቢያ ሰነድ በስካይላይት ሆቴል ተፈራርሟል። ህብረተሰባችንን በታማኝነትና በቅልጥፍና ለማገልገል ዲጂታል ስርዓት መተግበር ትልቅ ሚና አለው ሲሉ ዶክተር መቅደስ ዳባ ተናግረው፣ ዲጂታል ስርዓቱን በሁሉም ጤና ተቋማት ላይ በማውረድ ውጤቱን ሙሉ ማድረግ እንደሚገባ ገልጸዋል።
ዋናው እቅዳችን በታማኝነት ህብረተሰብን ማገልገል ነው። አንድ አይነት motto፣ አንድ አይነት ቃል ነው ያለን። ያ ቃላችን ህብረተሰባችንን በታማኝነት እና በፍጥነት ማገልገል። ታማኝነትና ፍጥነትን በጤናው ሴክተር ለማምጣት በተለይ ደግሞ የመድኃኒት አቅርቦትን ስንመለከት ብዙ ጊዜ የህዝብ ለቅሶ የነበረበት፣ አሁንም ብዙ ቦታዎች ውስጥ ይሄ ቢቀየርልኝ እየተባለ የሚባልበት፣ በእያንዳንዳችን ቤትም ብናይ ብዙዎቻችን የምንጠይቃቸው ብዙ ጥያቄዎች አሉ። ከዛ አንጻር ያንን ለማሻሻል በደንብ ቆጥረን እንደ ራሳችን ብለን ማለት ነው። እኔ ብሆን ዛሬ ስወጣ ወይ የሆነ ቦታ ሲሄድ፣ አዲስ አበባ ብቻ ስለሆንን አይደለም፣ ክልል ብንወጣ አገልግሎቱ ምን ያህል ቅርበት አለው የሚለውን እንደ ቤት እንደ ራሳችን ሆነን እንስራ በሚል ነው። የጤና አገልግሎቶቻችን በመንግስት ተቋም ደረጃ እንዳልኳችሁ ከ20 ሺህ በላይ አለ። ወደ ሆስፒታሎቹና መጀመሪያ ደረጃ ሆስፒታል ደግሞ ካልን ከ4,000 በላይ አለ። እነዛን ሆስፒታሎች ለህብረተሰቡ ደህንነቱን የጠበቀ እንዲሆን እነዛንም አብረን ወደ digitalization እና ወደ visibility አገልግሎት ሰጪም አገልግሎት ተቀባይም ያንን በተቀላጠፈና ትክክለኛ አገልግሎት እንደሚሰጥ የምናደርግበትንም በዛው እንድናቀላጥፍ፣ ከመድኃኒት አቅርቦት ብቻ ሳይሆን ያ ገብቶ አገልግሎት የሚሰጥባቸው ፋርማሲዎች ላይ የበለጠ አብረን እንድንሰራ፣ last mile ኦቻችን ላይ ማለት ነው፣ እዛ ላይ አብረን እንድንሰራ በዚሁ ማሳሰብ አደራ ማለት እፈልጋለሁኝ።
አክለውም ግዙፉን ፕሮጀክት ሀገር በቀል ተቋም በሆነው ኢትዮ ቴሌኮም የሚከናወን በመሆኑ ትግበራው አስተማማኝ እንዲሆን እንደሚያስችለው አንስተው፣ ስርዓቱን በፍጥነት ወደ ትግበራ በማስገባት ውጤቱን ለህብረተሰባችን በምንሰጠው አገልግሎት እንድናየው ሲሉ አደራ ብለዋል።
ወደ ህብረተሰባችን በጣም በአጭር ጊዜ ውስጥ በተለመዱት የፕሮጀክት አፈጻጸም ሂደት ቶሎ አድርጋችሁ ወደ ትግበራ ገብቶ እንድናይ አደራ እላለሁኝ። አሁን ተጀምሯል። ለእኛ የተጀመረ ነገር ሲሆን ነው መድረክ ላይ የምናመጣው፣ ለዛ ነው። ስለዚህ በዛ ፍጥነት ደግሞ ህብረተሰብ ማየት የሚችልበት ዛሬ የሚዲያ አካላት እንደመጣችሁት ሁሉ ያንን ተቋም እንደገና ሄዳችሁ ለህብረተሰቡ የምታሳውቁበት ጊዜ በፍጥነት እንዲሆን በዚሁ የስራ ኃላፊነቱን ጠንከር አድርጋችሁ እንድትይዙ በዚሁ ማድረግ ማሳሰብ ፈልጋለሁ። Smart supply chain አገልግሎትን ለህብረተሰባችን ለማቅረብ ከኢትዮ ቴሌኮም፣ ከጤና ሚኒስቴር፣ በተለይ ደግሞ ይህንን አገልግሎት ዋና በምንገባበት በኢትዮጵያ መድኃኒት አቅርቦት አገልግሎታችን ጋር በመሆን ለህብረተሰባችን ፍጥነት፣ ታማኝነት እንደገና ደግሞ በዛ ውስጥ የሚወጣ ተደራሽነትን ለመጨመር የበለጠ እንሰራለን። የሚናበብ የዲጂታል አገልግሎት እንድንሰራ በዚሁ በተለያዩ ቦታዎች ላይ ከኢትዮ ቴሌኮም ጋር የምንሰራው ስራ ስላለ እዛ ውስጥ አሰላስለን እንድንሰራ አደራ ማለት እፈልጋለሁ።
የአገልግሎቱ አሰራር ስርዓት ዘመኑን የዋጀ ቴክኖሎጂ በመተግበር የማይቋረጥ ሂደት ውስጥ ከገባ መቆየቱን የአገልግሎቱ ዋና ዳይሬክተር አንስተው፣ ፈጣን አቅርቦት ሰንሰለት ካምፓስ ወይም Smart Supply Chain Campus ቅንጅታዊ አሰራርን በመፍጠር የተሳለጠ የአቅርቦት ስርዓት እንዲኖር የአንበሳውን ድርሻ ይወስዳል ሲሉ ተናግረዋል።
የኢትዮጵያ መድኃኒት አቅራቢ አገልግሎት አሰራሩ ስርዓቱን ዘመኑን የዋጀ ቴክኖሎጂ በመተግበር የአቅርቦት ስርዓቱን የቴክኖሎጂ ትሩፋት ተጠቃሚ ለመሆን ወጪ ቆጣቢ የሆነ፣ ውጤታማ፣ ቀልጣፋ እንዲሆን ለማድረግ በሂደት ውስጥ ነው ያለው። እንግዲህ ERP የሚባል ትልቅ ዲጂታል ስርዓትን ከተገበርን አንድ ዓመታችን ነው። የወረቀት አልባ አሰራሮች እየተገበርን ነው። የ barcoding አሰራር ለማስጀመር አምና ነበር። Barcoding ለማስጀመር ክብርት ሚኒስትራችን ባለችበት MOU የተፈራረምነው። ዘንድሮ barcoding የምንጀምርበት ዓመት ነው ማለት ነው። የተጠቀሙ የቅድመ ሁኔታዎች ተጠናቆ ዘንድሮ እንጀምራለን። ይሄ እንግዲህ የሚያሳየው ተቋማችን ለዲጂታል ስርዓቱ ጠንካራ የሆነ መሰረት እየጣልን ነው ማለት ነው።
ቴክኖሎጂን በመጠቀም እንደ ተቋም ከተቀመጡ ስትራቴጂክ ትልሞች በማሳካት ሂደት ውስጥ ወጪ ቆጣቢ፣ ጥራቱን የተረጋገጠ እና ከሰዎች አሉታዊ ተጽዕኖ የጸዳ ውሳኔ ሰጭነትን ለማስፈን እንደሚያስችል ዶክተር አብዱልቃድር ገልጸው፣ ስርዓቱ ያለ ብቁ የሰው ኃይል ውጤት ላይ መድረስ የማይችል በመሆኑ የተደራጀና የበቃ የሰው ኃይል ስምሪቱም ከሲስተሙ ትግበራው ባልተናነሰ መልኩ የሚሰራበት መሆኑን ጠቁመዋል።
ዘመን አፍራሽ ቴክኖሎጂ በመጠቀም ተቋሙ ከተቀመጠው ስትራቴጂ ትልሞች የማሳካት ሂደቱ አንደኛ ወጪ ቆጣቢ እንዲሆን፣ ጥራቱን የተረጋገጠ፣ ከሰዎች አሉታዊ ተጽዕኖ የጸዳ፣ በተለይ የጸዳ መሆን አለበት። በተለይ supply chain በመሆኑ፣ መድኃኒትን የምናጓጉዝ በመሆኑ ከሰው ንክኪ አልባ በዛ ደረጃ የምንተገብር ይሆናል ማለት ነው። ይሄ ስርዓት ያለ ብቁ የሰው ኃይል ቁስና እሳቤ ብቻ ነው ሆኖ ነው የሚቀረው። ስለዚህ ስንተገብር ፕሮጀክቱ የሰው ኃይል እያበቃን መሄድ አለብን። የ IT ሰዎቻችንም ዲጂታል ላይ የሚሰሩን እያበቃን ተቋሙ ከኢትዮ ቴሌኮም ጋር በመሆን የበቃ የሰው ኃይል አፍርተን ቴክኖሎጂን መጠቀም የሚችል፣ ቴክኖሎጂን መተግበር የሚችል፣ በራሱ manipulate ማድረግ የሚችል የሰው ኃይል እየፈጠርን መሄድ አለብን።
ዋና ዳይሬክተሩ አክለውም የአቅርቦት ሰንሰለቱን ለማሳለጥ እና ለሕይወት አድን እርምጃዎች መሰረቱ ዲጂታል ኢትዮጵያን እውን ማድረግ በመሆኑ ሁላችንም የድርሻችንን ልንወጣ ይገባል ብለዋል።
ከሁሉ በላይ መለኪያችን እያንዳንዱ እናት፣ እያንዳንዱ ሕፃን ጤና ተቋም ሄዶ የሚያገኛት ግብአት ነው ማለት ነው። የዛ ነው የእኛ ትልቁ መለኪያችን። ይሄን መለኪያ ለማሳካት ዛሬ የምንጀምራቸው ዲጂታል ቴክኖሎጂ ትልቅ አስተዋጽኦ አለው፣ ትልቅ መሰረት አለው። ይሄን ለማሳካት ደግሞ ከሁሉም በላይ አብረን ሰርተን ተጋግዘን የምንሰራ ለጤና ሴክተሩ በጣም ትልቅ ውጤታማነት የዚህ ተቋም ላይ ነው የሚወድቀው ማለት ነው። ስለዚህ ይህ ተቋም ስኬታማ ሆነ ማለት ጤና ሴክተሩ ስኬታማ ሆነ ማለት ነው። ስለዚህ ሁሉ ተባብረን የምንሰራ ይሆናል። ሁላችንም በዚህ ተባብረን ከሰራን፣ ይሄን የምንጀምረው ፕሮጀክት ካሳካን ቀዳሚ ተቋም፣ ምላሽ ሰጪ ተቋም፣ ለማህበረሰቡ ተደራሽ ተቋም፣ መድኃኒት የሚጠፋበት ሳይሆን ቶሎ መድኃኒት የሚያደርስ ተቋም እንደምናደርግ በጣም ተስፋ አደርጋለሁ። እንግዲህ ፈጣሪ የጀመርነውን የተሳካ የመከወን አቅም ሰጥቶን መጨረሻውን ያማረ እንዲያደርግልን እመኛለሁ።
ከሚተገበሩ ዘመናዊ ቴክኖሎጂዎች መካከል በሰው ሰራሽ አስተውሎት የታገዘ CCTV፣ ተሽከርካሪዎችን ለመቆጣጠር የሚያስችል ዘመናዊ GPS፣ ፈጣን የቁጥጥር ስርዓት ወይም smart access control system፣ የኤሌክትሪክ ተሽከርካሪዎች የ charging ስርዓት ጨምሮ ዘርፈ ብዙ ዘመናዊ ቴክኖሎጂዎችን ያቀፈ መሆኑን በፊርማ ስርዓቱ ተገልጿል።